ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
በቤተ ክርስቲያን ታሪክ ከተነሱ ነቢያት የኢሳይያስን ያክል ትንቢት የተናገረ አይገኝም። ከትንቢቱ ብዛትና ከምስጢሩ ጉልህነት የተነሳ አንድም ደፋር ስለነበረ ልዑለ ቃል ተብሎ ተጠርቷል። ነቢዩ ኢሳይያስ ማንም የማይፈራ ትክክለኛ የእግዚአብሔር ወታደር ነበር። ድንግል እንደምትጸንስ ወንድ ልጅ እንደምትወልድ ከክርስቶስ ልደት 700 ዓመት በፊት አስቀድሞ የተነበየ ታላቅ ነቢይ ነው። በዛሬው ቪዲዮአችን በመጽሐፍ ቅዱስ ውስጥ ከምናገኛቸው ታላላቅ ነቢያቶች መካከል አንዱ ስለሆነው ነቢዩ ኢሳይያስ አስገራሚ የሕይወት ታሪክና አሳዛኝ መጨረሻው እናወራለን። ለቻናሉ አዲስ ከሆኑ ያሉት ደበሎ ሚዲያ ላይ ነው። ደበሎ ሚዲያ የመጽሐፍ ቅዱስ አስገራሚ ታሪኮችና ዓለማችን ካሳለፈቻቸው አስደናቂ ነገሮች በቆንጆ አቀራረብ ወደ እናንተ የምናቀርብበት ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ኢሳይያስ የሚለው ስም የሻያሁ ከሚለው የዕብራይስጥ ቃል የተገኘ ሲሆን ትርጓሜውም እግዚአብሔር ያድናል ወይም መድኃኒት ነው ማለት ነው። አባቱ አሞጽ ይባላል። ኢሳይያስ በ8ኛው ምዕተ ዓመት መጨረሻ በ765 ዓመተ ዓለም አካባቢ ኢየሩሳሌም ተወልዶ ያደገና የነብይነቱን ተግባር ከ742 እስከ 701 ዓመተ ዓለም ድረስ እዛው ኢየሩሳሌም ውስጥ በተለይም ደግሞ ቤተ መቅደስ ውስጥና አካባቢዋ ላይ ያከናውን የነበረ ነብይ ነው። ኢሳይያስ ሚስቱ ነብይት እንደነበረች እና ሁለት ልጆች እንደነበሩት ስማቸውም አንደኛው ያሰብ ሲሆን ትርጉሙም የቀሩት ከምርኮ ይመለሳሉ ሲሆን ሁለተኛው ደግሞ ማሄል ሻላል ሐሽባሽ ትርጉሙም ምርኮ ፈጠነ፣ ብዝበዛ ቸኮለ የሚሉት ናቸው። ኢሳይያስ የሚለው ስም በአይሁድ ማህበረሰብ ውስጥ እጅግ የተለመደ ስም ነው። በመጽሐፍ ቅዱሳችን ውስጥ እንኳን ቢያንስ 7 የሚሆኑ ሰዎች በዚህ ስም ተጠርተዋል። ኢሳይያስ ከአራት አበይት ነቢያት አንዱ ሲሆን የስሙ ትርጓሜም መድኃኒት ማለት ነው። ሆሴህ፣ ኢያሱ፣ ኢየሱስ ማለትም መድኃኒት ማለት እንደሆነ ሁሉ ኢሳይያስም መድኃኒት መባሉ እንደ ኢያሱ ወልደ ነነዌ ባጭር ታጥቆ ጋሻ ነጥቆ እስራኤልን አድኖ እንደ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ 13ቱን ሕማማት መስዋዕት ታግሶ ሕማማትን ድል ነስቶ ነፍሳችንን አድኖ አይደለም፣ ተልእኮውን የሚገልጽ ነው እንጂ። በሌላ አገላለጽ ሊመጣ ያለው መሲህ ኢየሱስ ክርስቶስ በድንግልና ተጸንሶ በድንግልና ተወልዶ አድጎ የደቂቀ አዳምን ሕማማት ተሸክሞ አጠቃላይ የሰው ልጆችን በደሙ እንደሚያድን ስለሚናገር ኢሳይያስ መድኃኒት የሚል ስም ተሰጥቶታል። ተመሳሳይ ስም ካላቸው ከሌሎች ሰዎች ለመለየትም የአሞጽ ልጅ ኢሳይያስ ተብሎ ተጠርቷል። በቤተ ክርስቲያን ትውፊት መሰረት እናቱም ሶፊያ ትባላለች። ኢሳይያስ ይኖር የነበረው ኢየሩሳሌም ነው። ኢሳይያስ ባለትዳርና የሁለት ልጆች አባት ነበር። ሚስቱ ነብይት እንደነበረች መጽሐፍ ቅዱስ ይናገራል። መተርጉማን እንደሚናገሩት የኢሳይያስ ሚስት ነብይት መባሏ ለባለቤቷ መንፈሳዊ ሕይወት ተጋድሎውን ትጋራ ስለነበርና በተልእኮ ሁሉ ትረዳው ስለነበር እንጂ ራእይን በማየት ትንቢት የመናገር ጸጋ ተሰጥቷት አይደለም። ነብዩ ኢሳይያስ በቤተሰቡ በጣም ደስተኛ ነበር፣ ይመካባቸውም ነበር። እነሆ እኔና እግዚአብሔር የሰጠኝ ልጆች እስራኤልን በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ታምራት ነን ማለቱም ይህንን ያስረዳል። እግዚአብሔር ኢሳይያስን በነብይነት ሲጠራው በመንፈስ የተዘጋጀና ያየውን መለኮታዊ የሆነውን ፍጥረት ለይቶ የመረዳት መንፈሳዊ ብስለት የነበረው እንደሆነ ከጥሪ ታሪክ እንረዳለን። ኢሳይያስ የተወለደው ክርስቶስ ከመወለዱ 800 ዓመት በፊት ሲሆን የነብይነት የተመረጠው ገና በወጣትነቱ ነበር። ወላጆቹ ኢሳይያስ ያሉት በትምህርቱ በትንቢቱ የጸጋ መድኃኒትነት ስላለው ነው። እርሱም በነብይነት በተሾመበት ወራት ሊቀ ካህናቱ አዛሪያስ፣ ንጉሱ ደግሞ ኦዚያን ይባሉ ነበር። በሊቀ ካህናቱና በንጉሱ መሃል በተነሳ ጸብ ንጉሱ የበላይነቱን ለማሳየት ሀብተ ክህነት ሳይኖረው ሊያጥን ወደ ቤተ መቅደስ ገባ። ይህንን የተመለከተው ኢሳይያስ ሊገስጸው ገባ። ወዳጄ ነው በሚል ግን ዝም አለው። እግዚአብሔር ግን ኦዚያንን በለምጽ መታው። የግንባሩን ለምጽ በሻሽ ቢሸፍነው ሻሹ ላይ ወጣበት። በእስራኤል ለምጽ ያለበት እንኳንስ በዙፋን ከተማ ውስጥ መቀመጥ አይችልምና አስወጡት። በሱ ፋንታ ኢዮአታም ነግሷል። ኢሳይያስ ደግሞ እግዚአብሔር በሰጠው አንደበት ስራ አልሰራበትምና በከንፈሩ ላይ ለምጽ ወጣበት። እርሱንም ወስደው ጨለማ ቤት ዘጉበት።
ሀብተ ትንቢቱንም ተቀማ። ቅዱሳን ትልቁ ሀብታቸው ንስሐቸው ነውና በዚያው ሆኖ ንስሐ ገባ፣ ተጸጸተ፣ ጾመ፣ ጸለየ፣ አለቀሰ። እግዚአብሔርም ንስሐውን ተመለከተለት። ከዛም ንጉሥ ዖዝያን በሞተበት ዓመት ኢሳይያስ እግዚአብሔርን በረጅም ልዑል ዙፋን ላይ ተቀምጦ ኪሩቤል ተሸክሞት ሱራፌል 24ቱ ካህናት ሰማያት ቅዱስ ቅዱስ እያሉት ሲያመሰግኑት ተመለከተ። ይህንንም ምስጢር አበው ሲተረጉሙት አንተ ያፈርከው ዖዝያን ሞተ፣ እኔ ግን መንግስቴ ዘላለም ነው ሲለው ነው ይላሉ። ዳግመኛም እግዚአብሔር ወደዚህ ሕዝብ ማንን ልላክ አለው። ኢሳይያስም እኔ ሄድ ነበር፣ ግን ከንፈሬ ላይ ለምጥ አለ ሲል መልአኩ ከንፈሩን በጉጠት ቀባውና ለምጹ ድኖለት ትንቢት ተናገረ። ከዚያ ቀን በኋላ ኢሳይያስ የተለየ ሰው ሆነ። ማንንም የማይፈራ ትክክለኛ የልዑል እግዚአብሔር ወታደር ሆነ። ከዖዝያን በኋላ በየዘመናቸው አራቱንም ነገስታቶች ገጽቷል። እነዚህም ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። ነቢዩ ኢሳይያስ በኢየሩሳሌም ሲኖር በአካዝና በሕዝቅያስ ዘመነ መንግስት የቤተ መንግስት አማካሪ ነበር። በራሱ መጽሐፍ እንደተናገረው በዘመኔ የነበሩ የይሁዳ ነገስታት ዖዝያን፣ ኢዮአታም፣ አካዝ፣ ሕዝቅያስ ይባላሉ። የነቢይነት ሥራ የጀመረው ወዳጁ ዖዝያን በሞተ በዓመቱ ነው። ይህንንም በ740 ዓመተ ዓለም አካባቢ ማለት ነው። ቅዱስ ሕዝቅያስ በነገሰ በ14ኛው ዓመት የአስሪዮ ንጉሥ ሰናክሬ በጠላትነት ተነሳበት። ወደ አካባቢው መጥቶ ከቦ አስጨነቀው። ሰናክሬም በጦር እጅግ ኃይለኛ ነበር። ሰናክሬም ጦር የሚመዙ 185,000 በላይ ብርቱ ተዋጊዎች ነበሩትና ሕዝቅያስ እንደማይችለው ተረድቶ መልእክተኛ ላከበት። ሰናክሬ ግን ሰይጣን ያደረበት ነውና የሕዝቅያስን ልመና ወደ ጎን ብሎ የእግዚአብሔርን አምላክ ቅዱስ ስሙን ተገዳደረ። ቅዱስ ሕዝቅያስ በዚህ ጊዜ የፈጣሪው ስም ሲቃለል ሰምቶ ፈጽሞ አዘነ። መልእክተኞችን ወደ ነቢዩ ኢሳይያስ ልኮ እሱ ወደ ቤተ መቅደስ ገባ። በእግዚአብሔር ፊት ልብሱን ቀዶ ማቅ ለብሶ ስለ ኢየሩሳሌምና ሕዝቡ አለቀሰ። በዚህ ጊዜ እግዚአብሔር በኢሳይያስ አንደበት እንዲህ አለ፣ ስለ ባሪያዬ ስለ ዳዊት ከተማዋን አድናታለሁ። በዚያው ሌሊት ድንቅ መላእክት ቅዱስ ሚካኤል ከሰማይ ወረደ። ከሰናክሬ የጦር ሰፈር ደርሶ አንድ ጊዜ የእሳት ሰይፉን መዝዞ ሲያሳያቸው ከአሕዛብ ሰራዊት 185,000 ኃያላን እንደ ቅጠል ረገፉ። ነቢዩ ኢሳይያስ እውነትን የማይሸፋፍን ለማንም የማያዳላ መምህር መካሪም ነበር። ማንንም ሳይፈራና ሳያፍር አካዝን እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙት ብሏል። ሕዝቡን በደል የተሞላበት ሕዝብ ብሎ ኮንኖታል። ልዑላኑን የሶዶም አለቆች በማለት ተቆጥቷል። በዚያ ሰዓት የነበሩ ጠላቶችን የሶርያው ንጉሥ ራሶንና የእስራኤሉን ንጉሥ ፋቁሔ ሁለቱን የእንጨት ጠለሸቶች ብሎ ኮንኗቸዋል። ልቡ ደግሞ ስለ ሞዓብ ይጮኻል። በባቢሎን መንግስት ምክንያት ስለሚደርሰው ውድቀት ዘንድ ፊታችሁን ከኔ ዘንድ አርቁ፣ መራራ ልቅሶ እያለቀሳችሁ ስለ ሕዝቤ ሴት ልጅ ጥፋት ታጽናኑኝ ዘንድ አትድከሙ እያለ መራራ ልቅሶ ያለቅሳል። ነቢዩ ኢሳይያስ በመንፈሰ እግዚአብሔር እየተመራ በጊዜው የነበረውን ፖለቲካዊ ትኩሳት ከምንጩ የሚያውቅ ነበር። የመንግስታቱን አካሄድ አይቶም የደማስቆና የሰማርያ ውድቀት እንዲሁም የአሦር መንግስት መካከለኛ ምስራቁን እንደሚቆጣጠር ተንብዮአል። በተጨማሪም የባቢሎን አደገኝነት በይሁዳ ላይም የሚመጣውን መዘዝ ተናግሯል። ሲቀጥል ሁሉም ወገኖች እስራኤልም ይሁዳም ከምርኮ እንደሚመለሱ ተንብዮአል። ነቢዩ ኢሳይያስ የአሦር መንግስት በኋላም የባቢሎን መንግስት በእስራኤልና በይሁዳ መሃል ለእግዚአብሔር የምክክር የተቀመጠ ጥበብ እንደነበረ ተረድቷል። የይሁዳ ሰዎች ኢየሩሳሌም በአሦር ትወረራለች ብለው አስበውም አልመውም አያውቁም። ነቢዩ ግን ይህን ሁሉ እንደሚሆን በትንቢቱ አስረግጦ ነግሯቸዋል። ይህ ሁሉ የመሆኑ ምስጢር ሕዝቡ ወደ እግዚአብሔር እንዲመለስና ከውጭ ኃይሎች ይልቅ በእርሱ እንዲተማመኑ ለማድረግ እንደሆነ ነግሯቸዋል። ለፖለቲካዊ ችግራቸው ከንስሐ ውጪ መፍትሄ እንደሌለው ነግሯቸው ነበር።
ታላቁ ነቢይ ልዑለ ቃል ኢሳይያስ ሐረገ ትንቢቱን ያፈስ ነበርና ከተናገራቸው ትንቢቶች አንዱም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለው ነው። በወቅቱ የነበሩ ክፉ መካሪዎች ንጉሱን ቀርበው በከንቱ ውዳሴ ጠለፉት። ንጉሥ ሆይ ሺህ ዓመት ይንገሱ፣ እንዳንተ ያለ ማንም የለም። ነቢዩ የተናገረውም ትንቢት እኮ ያንተ ነው። ድንግል የተባለች ኢየሩሳሌም፣ ወንድ ልጅ የተባልክ ደግሞ አንተ ነህ አሉት። ይህን ጠማማ ሐሳብ ጆሮ ሰጥቶ የሰማው ንጉሥ ሕዝቅያስ አልወቀሳቸውም ነበር። በዚህ ምክንያትም እግዚአብሔር ተቆጥቶ ኢሳይያስን ላከው። ነቢዩም መጥቶ ንጉሡን አለው፣ ትሞታለህ እንጂ አትተርፍምና ቤትህን ስራ። ወዲያውኑ ሕዝቅያስ ታመመ፣ ደከመ። ንጉሡም ፈጣሪውን ጌታዬ ሆይ እንደ ቸርነትህ በፊትህ በቅን መንግስት መሄዴን አስበህ ይቅር በለኝ ቢል ተማጸነ። ይህ ቢሆንም ነብዩ ከንጉሱ አካባቢ አልራቀም ነበርና የእግዚአብሔር ቃል ወደሱ መጣ። ሕዝቅያስም በለው ጸሎትህን ሰምቼ ስለ ባሪያዬ ስለ ዳዊት ብዬ ምሬሃለሁ፣ በዘመንህ ላይም 15 ዓመታትን ጨምሬልሃለሁ ብለው አለው። ነቢዩም ወደ ንጉሱ ተመልሶ ይህንን ነግሮ እስከ 3 ቀን ድረስ ወደ ቤተ መቅደስ ድነህ ትመለሳለህ አለው። ቅዱስ ሕዝቅያስ ይህ እንደሚደረግ በምን አውቃለሁ አለው። ኢሳይያስም ፀሐይን ዓለም እያየ 10 ማዕረጋትን ወደኋላ መለሳት። ልዑለ ቃል ቅዱስ ኢሳይያስ ለ70 ቀናት ሕዝቡን አስተምሮ ነገስታትን ገስጾ 68 ምዕራፎች ያሉት ሐረገ ትንቢት ጽፎ አረጀ። ነብዩ ኢሳይያስ አንደኛ ትልቅ ነብይ ነው። ነብዩ ኢሳይያስ ካረጋቸው ግብሮችና ከጻፈው መጽሐፍ ይዘት አንጻር ታላቅ ነብይ ነው ልንለው እንችላለን። ነብዩ ኢሳይያስ በጽናቱ ነብዩ ዳንኤልን ይመስላል። በጨዋነቱ ነብዩ ኤርሚያስን ይመስላል። መከራን በመቀበሉ ነብዩ ሆሴዕን ይመስላል። መምህር ወመገስጽ በመሆኑ ደግሞ ነብዩ አሞጽን ይመስላል። ከሁሉም በተለየ ግን ምንም እንኳን ከሊቅ እስከ ደቂቅ እንዲህ ቢገስጻቸውም የድህነት ተስፋ የሚሰጣቸው ነበር። ተስፋውም ለሱ ብቻ ሳይሆን ለደቂቀ አዳም በሙሉ የሚሆን ተስፋ ድነት ነበር የሚነግራቸው። ከዚህም የተነሳ ታላቅ ነብይ ነው ይባላል። እግዚአብሔር ኢሳይያስን በሶስት መንገድ አናግሮታል። በሚያስደንቅ ግርማ፣ በጽኑ እጅ እንዲሁም በአባታዊ ንግግር አናግሮታል። እሱም ይህንን ከእግዚአብሔር በኩል የተቀበለውን መልእክት በሶስት መንገድ አስተላልፎልናል። በአደባባይ በሚደረግ ግልጽ ትምህርት፣ ለምልክትና ለታምራት ሲሆን ራቁቱንና ባዶ እግሩን በመሄድ እንዲሁም በጽሑፍ መልእክቱን አስተላልፎልናል። ሶስተኛ፣ ከቤተ መንግስት እስከ ቤተ ክህነት ሁሉም ሕይወቱ በተበላሸና አምልኮ ሁሉ ግብዝ በሆነበት ሰዓት ነብዩ ኢሳይያስ ግን ግሩም የሆነውን መለኮታዊ ምስጢር ይካፈል ነበር። በዚህም እግዚአብሔር አፍቃሪ ኃጥአን እንደሆነና ድካማቸውን እንደሚረዳ ድህነታቸውንም አብዝቶ እንደሚሻ ይሰብክ ነበር። ነብዩ ኢሳይያስ በዚህ አገልግሎቱ የአይሁድ ትውፊት እንደሚያስረዳው እስከ 688 ዓመተ ዓለም ድረስ ቀጥሏል። ይህም ማለት በነብይነት ከ42 ዓመት በላይ አገልግሏል ማለት ነው። መስከረም 6 የሚነበበው ስንክሳር ትንቢት እየተናገረ የኖረበት ዘመን 70 ዘመን ከዚያ በላይ ይሆናል ይላል። ኢሳይያስ በሸመገለ ጊዜ በዘመኑ የነበረው ንጉሥ ምናሴ ከእግዚአብሔር አፈንግጦ ይባስ ብሎ ጣዖት አቆመ፣ ለጣዖትም ሰገደ። ንጉሥ ምናሴ ይህንን ሲያደርግ ኢሳይያስ ዝም አላለውም፣ እንደውም በአደባባይ ገሰጸው እንጂ። በዚህ የተበሳጨው ምናሴም ሽማግሌውን ነብዩ ኢሳይያስ በእንጨት መጋዝ ለሁለት ተሰንጥቆ እንዲገደል አደረገው። ቅዱስ ኢሳይያስም በዚህ አይነት ሞት በጎ ሕይወቱንና ሩጫውን ፈጸመ። የተናገራቸው ትንቢቶች ግልጽ ስለሆኑና ደረቅ ሐዲስ በመባል ይታወቃሉ። ስንክሳሩ እንደሚነግረን ነብዩ ኢሳይያስ የሞተው በሕዝቅያስ ልጅ በንጉሥ ምናሴ ትንቢት በመናገሩ ነው። ንጉሱ ጣዖት ስላቆመ በዚህም ስለገሰጸውና ስለመከረው የእግዚአብሔርን መንገድ እንዲከተል ስላስተማረው ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በጭኖቹ መሃል ሰነጠቀው። ምስክርነቱም በዚህ ተፈጸመ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።